ጤና ይስጥልን። ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን ተዘጋጅቶ የሚቀርብላችሁ ዜና ቤተ ክርስቲያን ነው። ከዜናዎቹ ጋር ኑሐሚን ዋቅጅራ አብሬያችሁ ቆያለሁ። አብራችሁን ቆዩ። የቅዱስ ሲኖዶስ ምልአተ ጉባኤ አራተኛው ቀን የጉባኤ ውሎን አስመልክቶ የቅዱስ ሲኖዶስ ዋና ጸሐፊ ብፁዕ አቡነ ጴጥሮስ ዶክተር መግለጫ ሰጡ። የመግለጫውን ሙሉ ቃል ተከታትለን እንመለሳለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አምላካችን እግዚአብሔር ምሕረት ቸርነትህ ሳይለየን ቀኑን በበረከትና በሰላም በፍቅር በስምምነት በደምህ የዋጃሃትን ቤተ ክርስቲያንንና በደምህ ያዳንከውን ሕዝብህን ለማገልገል በምናደርገው አብይ የቅዱስ ሲኖዶስ ጉባኤ ከጀመርንበት ቀን ጀምሮ እስከ ዛሬ ድረስ አብረህን ስለሆንክ እናመሰግናለን። የቅዱሳን በረከታቸው፣ ረድኤታቸው፣ ጸሎታቸው፣ አማላጅነታቸው አልተለየንም። በእውነትም ግሩም የሆነ ጊዜ እያሳለፍን ነው። እግዚአብሔር እናመሰግናለን። የተወደዳችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ወገኖቻችን ዛሬ አራተኛ ቀናችን ይዘናል። በዛሬው ቀን ደግሞ እግዚአብሔር ረድቶን ሁለት ታላላቅ ደንቦችን፣ በቀደም ሕገ ቤተክርስቲያንን ነው። አሁን ዛሬ ደግሞ ሁለት ታላላቅ ደንቦችን አጽድቀናል። ትናንት የአዲስ አበባን ደንብ ስናነቡለን ነበረ። ዛሬ እሱን አጽድቀናል። የማህበራትን ሕግ አጽድቀናል። እንግዲህ የአዲስ አበባ ደንብ ወይም ሕገ ደንብ ነው የምንለው ለምን አስፈለገ ለሚለው፣ እንደሚታወቀው አዲስ አበባ ሀገረ ስብከት ከሌሎቹ ሀገረ ስብከት የሚለይባቸው የተለያዩ ምክንያቶች አሉት። አንደኛው የሀገሪቱ ዋና ከተማ ነው። የሀገራችን የኢትዮጵያ ዋና ከተማ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም በዚያው ልክ ታላላቅ አድባራትና ገዳማት ያሉበት፣ በዚያው በአድባራቱ በታላላቅ እንደመሆናቸው መጠን በዚሁ በታላላቅ አድባራቶች ውስጥ በጣም በቤተክርስቲያናችን አሉ የተባሉ ሊቃውንት ያገለግላሉ። የሰንበት ትምህርት ቤቶች፣ የሊቃውንት የአብነት ትምህርት ቤቶች፣ የቅኔ፣ የዜማ፣ የአቋቋም፣ የመጽሐፍ ትምህርት ቤቶች አሉ። በዚያው ልክ ብዙ ሰራተኞች አሉ። የሙያ ሰራተኞች፣ የመንፈሳዊ አገልግሎት ሰራተኞች፣ ካህናት፣ መምህራን፣ አገልጋዮች አሉ። 24 ሰዓት በ24 ሰዓት ውስጥ ጥቂት ሰዓታቶች ብቻ የሚዘጉ ናቸው አብያተ ክርስቲያናቱ። በተለይ በጾም ጊዜ ምናልባት በ24 ሰዓት ውስጥ 2 ሰዓት 3 ሰዓት ብቻ የሚቆም አገልግሎቶች የሚቆምባቸው፣ ሌላው በሙሉ በአገልግሎት ላይ ያለ ነው እና እንዲህ አይነት ቅዳሴ ዓመት እስከ ዓመት ነው በብዛት በአዲስ አበባ ገዳማትና አድባራት ያለው እና እንዲህ አይነቱ አገልግሎት ያለበት ሀገረ ስብከት ስለሆነ ልዩ ሕግና ደንብ አስፈልጎታል። በዚያው ልክ ደግሞ ምዕመናኑ ሰጮች ናቸው። የአዲስ አበባ ምዕመናን በጣም ለጋሾች ናቸው። ህዝቡ በጣም ብዙ ገንዘብ ስለሚሰጥ ብዙ ገቢም ስላለው ያ ደግሞ በአግባቡ እንዲሆን ለሚያገለግሉት እንደ አገልግሎታቸው መጠን፣ ለሚሰሩት እንደ ስራቸው መጠን፣ እናም ደግሞ የዚህ የዘመኑ አስቸጋሪ ይህን ቃል ይጠቀሙታል ብዙ ጊዜ እንግዲህ ያልተገባ ጥቅም ብለው ይሻለኛል ሌላ ከምጠቀም፣ እንዳይኖርና ግልጽና መንፈሳዊነት የተሞላው ለእግዚአብሔርም ለሰውም ታማኝ የሆነ ስራ እንዲሰራ ሕግ አስፈልጎ ነበር። ስለዚህ ይሄ ደንብ አሁን ከመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ጀምሮ እስከ አጥቢያ ቤተ ክርስቲያን ድረስ በምን መልክ እንደሚሰራ እያንዳንዱ ሰራተኛና ስራን ከስራው ጋር በማገናኘት የሚያደርግ ሕግ ነው። የመጀመሪያው ነገር ይሄ ነው። እንግዲህ ልዩ ሀገረ ስብከት ልዩ ያደረገው ከሌላው ይሄ ነው። በዚህም ምክንያት አንደኛ ሰራተኞች፣ አገልጋዮች በአግባቡ የአገልግሎታቸውን ክፍያ፣ ደሞዝ ማለት በጣም ይከብዳል። ምክንያቱም የደሞዝ ስራ አይደለም። በተለይ የቤተክርስቲያን ስራ የሚሰራው አገልግሎት ነው። ቅጥር የሚባለው ነገር ብዙ አይደለም፣ አገልግሎት ነው። አገልጋዮች ናቸው። በ180% አገልጋይ ነው።
ሰዓታት የሚቆሙ፣ ቅዳሴ የሚቀድሱ፣ ማሕሌት የሚቆሙ፣ ፍትሐት የሚፈቱ፣ ጸበል የሚያጠምቁ፣ አጠቃላይ በቤተ ክርስቲያኒቱ ያሉ መንፈሳዊ አገልግሎት የሚያገለግሉ ስለሆነ አገልጋዮች የአገልግሎት ዋጋቸውን በአግባቡ እንዲያገኙ በአገልግሎታቸው ልክና በሙያቸውና በብቃታቸው ልክ፣ ሁለተኛ ምዕመናን የሚሰጡት ገንዘብ በአግባቡ ለተባለለት ዓላማ የሚያውል ስለሆነ፣ ሶስተኛ ደግሞ የልማት ስራቸውን በአግባቡ እንዲሰሩና ልማቱ ተጀምሮ ለታለመለት ዓላማ እንዲውል ይሄ ደንብ ይረዳል ተብሎ ስለታሰበ ነው። ስለዚህ እነዚህ ደንቦች የጸደቁበት ዋና ምክንያት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአዲስ አበባ ፍጹምና ንጹሕ ሆና እንድትሰራ ያስችላል ተብሎ ነው። እንግዲህ ይሄ ሕጉ ነው። ደግሞ ግን ይህንን ሕግ የሚፈጽም ሰው ያስፈልጋል። ይህን የምትሰሙ ሁሉ ለዚህ ሕግ ተገዦችና ይህንን ሕግ በስራ ላይ እንዲውል እንደምታደርጉ ተስፋ አለኝ። ይሄ የአዲስ አበባ ሀገረ ስብከት ሕግ የሚለው ነው። ስለዚህ የተለያዩ አንቀጾች አሉት። እሱን አልሄድም። ይሄ ነው ዋናው። ሁለተኛ ዛሬ የጸደቀው የማህበራት ደንብ የሚባለው ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ሆነ በዓለም ኦርቶዶክሳውያን፣ በዓለም አብያተ ክርስቲያናት፣ በዓለም ያሉ አማኞች ቤተክርስቲያናቸውንና እምነታቸውን የሚረዱበት መንፈሳውያን ማህበራት አሉ። እነዚያ መንፈሳውያን ማህበራት ቤተ ክርስቲያኒቱ በምትጠብቀውና በምትፈልገው፣ እነሱም በሚደሰቱበትና እግዚአብሔርን በሚያከብሩበትና ቤተ ክርስቲያንን በሚረዱበት መስክ እንዲሰለፉ የሚያደርግ ነው። ስለዚህ በሌሎቹም በጣም ብዙ ማህበራት አሉ። በጣም ብዙ ግን የሌሎቹ የራሳቸው ልክ አሁን እኛ እንዳደረግነው ደንቦችና ሕጎች እያወጡ ከቤተ ክርስቲያኒቱ ጋር እንዴት አድርገው ተጣጥመው እንደሚሰሩ ያደርጋሉ። በእኛ እስካሁን ድረስ ይሄ ደንብ ስለሌለ አጠቃላይ ማህበራትን የሚመለከት ደንብ ወጥቷል። በዚህ ውስጥ ብዙ የማህበር አይነቶች ሊኖሩ ይችላሉ። ጠቅላላ ማህበር የሚባል፣ የሙያ ማህበር የሚባል፣ የአስጎብኝ ማህበር የሚባል የተለያዩ ማህበራት ሊኖሩ ይችላሉ። እነዚህ ሁሉ ፈቃድ አግኝተው አንድ ትልቅ መምሪያ ወጥቶላቸው ተመዝግበው ፈቃድ አግኝተው ቤተ ክርስቲያናቸውን በአግባቡ እንዲያገለግሉ፣ እኛም ደግሞ ቤተ ክርስቲያንም ደግሞ የእነሱን ውለታ እንዳትረሳ ለሚሰሩት ተገቢ ምስጋና፣ ተገቢ ምርቃን፣ ተገቢ ክብር ለመስጠት፣ የማይሰሩትን ደግሞ ለማረም ትክክለኛ ቦታ እንዲይዙ ለማድረግ የወጣ ደንብ ስለሆነ በእውነትም እኔ እነዚህ ከትናንት ጀምሮ ያሉት ሕጎችና ደንቦች መውጣታቸው በጣም የሚያስደስቱ ምዕመናንንም ደስ የሚያሰኙ ስለሆነ በእውነት የዛሬው ቀን የተባረከ ቀን ነው። ሁሉም አባቶች የሕግ ባለሙያዎች አሉ፣ እነሱ ይረዱናል። ሁሉም አባቶች ጥያቄ ይጠይቃሉ። ሀሳባቸውን በደንብ እያንዳንዱ ሕግ ተነቦ ነው። በነገራችን ላይ እያንዳንዱ ሕግ እያንዳንዱ አንቀጽ ተነቦ ኮፒ ተሰጥቶ ሰው ሁሉ በሙሉ አንቦ የሚፈልገውን ጥያቄ ጠይቆ መልስ ተሰጥቶ መስተካከል ያለበት ተስተካክሎ ነው እና የጸደቀው። በእውነትም የተባረከ ጊዜ ነው። በዚህ አጋጣሚ ቅዱስ አባታችን የሚያስፈልገንን አቅጣጫ እየሰጡን እዚህ ላይ ጥሩ ነው እያሉ በመልካሙም እየመረቁን፣ መልካም ደግሞ አንዳንድ ጊዜ ዘባ ስንልም እያስተካከሉን ስለሆነ እየመሩን ያለ ቅዱስነታቸውንም እግዚአብሔር ያቆይልን፣ በጸሎታቸውም እየረዱን ስለሆነ በእውነትም ቅዱስ አባታችንም ብፁዓን ሊቃነ ጳጳሳትም ላደረጉት መልካም ነገርና ትልቅ ትብብር በእውነት ምዕመናን ልታመሰግኗቸውና ክብር ልትሰጧቸው ይገባል። እግዚአብሔር ይስጥልን። ይህን የምትሰሙ ሁሉ አሁንም እንደገና ደግማለሁ፣ በጸሎታቸው አስቡን። ቤተ ክርስቲያን ትልቅ እንድትሆን ከፍ እንድትል የማረጓን ክብሯን በምድሪቱ ላይ ያለው እግዚአብሔር ያደረገላትን ውለታ ለሕዝቡ እንድትሰጥ የሁላችሁም ጸሎትና ምክር ያስፈልገናል። እግዚአብሔር ከእናንተ ጋር ይሁን። ቀኑ እንደዚህ ስለዋለ እግዚአብሔር እናመሰግናለን። አሁንም የእግዚአብሔር ጸጋ አይለያችሁ፣ የቅዱሳን ረድኤትና በረከት ጸሎት፣ አማላጅነት አይለየን። ወስብሐት ለእግዚአብሔር። እግዚአብሔር ይስጥልን።
የ41ኛው አጠቃላይ ሰበካ መንፈሳዊ ጉባኤ የቅድስት ቤተ ክርስቲያናችንን ሁለንተናዊ አገልግሎት በምን መልኩ እንዳለና ጥንካሬዎቹን እያበረታቱ ለክፍተቶቹ ደግሞ መፍትሄ የተሰጠበት ታላቅ ጉባኤ እንደሆነ ተገለጸ። ሰላም አምባዬ ተጨማሪ አላት።
የሰበካ መንፈሳዊ ጉባኤ ዓላማ ቅድስት ቤተ ክርስቲያንን መጠበቅና አገልግሎቷም የተሟላ እንዲሆን ማድረግ እንዲሁም ምዕመናን ማብዛትና በመንፈሳዊ እውቀት ጎልምሰው በምግባር በሃይማኖት ጸንተው በክርስቲያናዊ ሕይወት እንዲኖሩ ማድረግ፣ የቤተ ክርስቲያንን አስተዳደር ማሻሻልና በማናቸውም ጉዳይ ራሳቸውን ማስቻል እንደሆነ ይታወቃል። ይህንን መንፈሳዊ ዓላማ ለማስፈጸም የተዋቀረው የመንበረ ፓትርያርክ አጠቃላይ መንፈሳዊ ጉባኤም የእያንዳንዱ አህጉረ ስብከት ስራ አስኪያጆች፣ ከየመንበረ ጵጵስናው የተወከሉ ካህናት፣ ምዕመናን፣ የሰንበት ትምህርት ቤት ወጣቶች ከብፁዓን አበው ሊቃነ ጳጳሳትና ከጠቅላይ ቤተ ክህነት የየመምሪያ ኃላፊዎች ጋር በአንድነት ተሰባስበው የሚመሰርቱት ጉባኤ ሲሆን በዓመት አንድ ጊዜ የሚሰበሰብ አጠቃላይ ሰበካ መንፈሳዊ ጉባኤ ነው። የዘንድሮ 41ኛው አጠቃላይ ሰበካ መንፈሳዊ ጉባኤ ካለፉት ዓመታት በተለየ መልኩ መከናወኑ ሊቀ መዘምራን ብርሃኑ ጌጡ የሰበካ መንፈሳዊ ጉባኤ ምክትል ኃላፊና ሊቀ ስዩማን እስክንድር ገብረ ክርስቶስ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ሕዝብ ግንኙነት መምሪያ ኃላፊ የገለጹ ሲሆን አክለውም የቅድስት ቤተ ክርስቲያናችን ሁለንተናዊ አገልግሎት ተጠናክሮ እንዲቀጥል መስራት እንዳለበት የ41ኛው ሰበካ መንፈሳዊ ጉባኤ ክንውኖችን መነሻ በማድረግ ሀሳባቸውን ሰጥተዋል።
ሰበካ ጉባኤ ለቤተ ክርስቲያን ሁለንተናዊ አገልግሎት አንድነቷ ተጠናክሮ እንዲቀጥል ለማድረግ እጅግ ታላቅ ስራ እየሰራ ያለ፣ ሁሉንም በየዘርፉ ደግሞ እያደራጀ ያለ፣ ማለትም አባቶች፣ አዛውንቶች፣ እናቶች፣ ወጣቶች በየመልኩ በሰንበት ትምህርት ቤት፣ በሰበካ ጉባኤ፣ በስብከተ ወንጌል ተደራጅተው እግዚአብሔርን እንዲያገለግሉ በቤተ ክርስቲያንም እንዲገለገሉ እያደረገ ያለ ሰበካ ጉባኤ ነው። ይህንን የ41ኛው እንደ ጥያቄው ስንነሳ የ41ኛው ሰበካ ጉባኤ መንፈሳዊ መደበኛ ጉባኤን ለማዘጋጀት እንደ ሰበካ ጉባኤ መምሪያ ምናልባት ለሰው በአጭር ጊዜ ሊመስለው ይችላል። ዓመቱን ሙሉ የሚደከምበት ስራ ነው። ክርስቲያን ባለችበት ሁሉ ሰበካ ጉባኤ አለ። ስለዚህ ከመላው ዓለም የሚመጡትን የሰበካ ጉባኤ የቤተ ክርስቲያናችን አባላት የሚሰባሰቡበት፣ በአንድነት ስለ ቤተ ክርስቲያንም ድምጻቸውን የሚያሰሙበት ጉባኤ ስለሆነ ሰበካ ጉባኤ ዓመቱን ሙሉ ደክሞ የዘንድሮውን የሰበካ ጉባኤ መደበኛ መንፈሳዊ ጉባኤ በሰመረ መልኩ አከናውኗል።
አጠቃላይ የዓለም አቀፍ የሰበካ መንፈሳዊ ጉባኤ 41ኛው ጉባኤው በተሳካ ሁኔታ ጉባኤተኞች በወቅቱ ተገኝተው በተያዘለት መርሃ ግብር መሰረት ብፁዓን አባቶች፣ ሁሉም ብፁዕ አባቶች ሊባል በሚችል ደረጃ ተገኝተው የመምሪያ ኃላፊዎችም ባሉበት እጅግ በተሳካና በአማረ ሁኔታ በደመቀ መልኩ ካለፉት ዓመታት አንጻርም ሲታይ እጅግ የተሻለ በሚባል ደረጃ ተከናውኗል።
እንዲሁም የ41ኛው ሰበካ አጠቃላይ መንፈሳዊ ጉባኤ ካለፉት ዓመታት የሰዓት አጠቃቀም ሂደት የተሻለ እንደነበርም ተናግረዋል።
የዘንድሮውን ደግሞ በልዩነት ስንመለከተው ከቅድመ ዝግጅቱ ጀምሮ ጠቅላይ ስራ አስኪያጁ በየደቂቃው ይከታተሉት ስለነበረ ልዩ ያደርገዋል። ሌላው በዚሁ በኩል ስናየው ደግሞ ከቅድመ ዝግጅቱ ጀምሮ በተለይ የአዳራሹ ዝግጅትም እጅግ የተዋበ ያማረ ሰውም ለውይይት የሚጋብዝ ነበረ። ሌላው ግን ከምንም በላይ አንድን ዝግጅት የሚያሳምረው አሳላፊው ነው። አሳላፊው ካበላሸው ድግሱ ይበላሻል። ስለዚህ የተዘጋጀውን ዝግጅትም ይመሩት የነበሩት ጠቅላይ ስራ አስኪያጅ እውነቱን ለመናገር ከመቼውም በላቀ ብቃትና ንቃት ጉባኤውን በመከታተልና አስፈላጊውን መመሪያን በመስጠት ይመሩ ስለነበረ ልዩ ያደርገዋል የሚል እምነት ነው ያለኝ። ሁሉም አህጉረ ስብከት ተጠቃሎ በመምሪያው በኩል ይነበብ የነበረው የዓመታዊ ሀገረ ስብከቶች ሪፖርት በእያንዳንዳቸው ሀገረ ስብከቶች ስራ አስኪያጆች በመነበቡ ደግሞ ልዩ አድርጎታል። በፊት የነበረው በመመለሱ አብዛኞቹ ረክተዋል።
ብዙ ልዩ የሚያደርጉት ነገሮች አሉ ካለፉት ዓመታት አንጻር ሲታይ ማለት ነው። ከነዚህም መካከል ዋናው ነገር የሰዓት አጠቃቀም፣ የሪፖርት ሰዓት አጠቃቀም በጣም የተዋጣለት ነው የነበረው። እያንዳንዱ ሪፖርት አቅራቢ አህጉረ ስብከት በተሰጠው በተቀመጠለት ሰዓት ከዛም ባነሰ መንገድ ሪፖርት በማቅረብ ጊዜውን የመቆጠብ እና አሰልቺ አይነት ሪፖርቶች እንዳይቀርቡ የማድረግ ነገር ተደርጓል። በሁለተኛ ደረጃ የብፁዕ ጠቅላይ ስራ አስኪያጁ ሪፖርትም ቢሆን ከነበሩት ዓመታት ሪፖርቶች አንጻር ሲታይ የተሻለ፣ የተቀመረ፣ በደንብ የተደራጀ፣ ገላጭ የሆነና በጣም ግልጽ የሆነና አጭር በሆነ መንገድ የተገለጸ ነው የብፁዕ ጠቅላይ ስራ አስኪያጁም ሪፖርት። ይሄ ሁለተኛው ለየት የሚያደርገው ጉዳይ ነው። ሶስተኛውና ዋናው ለየት የሚያደርገው ደግሞ በዘንድሮ ቅድም እንደጠቀስኩት ከ10 ዓመት በኋላ ግን በዘንድሮ የነበረው ጉባኤ ጉባኤተኞች የሚወያዩባቸው ነጥቦች ተዘጋጅተው በነዛ ነጥቦች ላይ በቡድን ውይይት አድርገው የቡድን ውይይቱ እንደገና ተጠቃሎ ለዚህ ለአጠቃላይ ሰበካ ጉባኤው የአቋም መግለጫ ግብአት የሚሆንበት እድል የተፈጠረበት ሁኔታ ይሄ በጣም የተለየ ያደርገዋል። አራተኛ የተለየ የሚያደርገው ደግሞ ሁሉም የቤተክርስቲያን ሚዲያዎች በአንድ በተደራጀ መንገድ የጉባኤውን ሂደት የዘገቡበት፣ በየቀኑ ይደረጉ የነበሩ ሪፖርቶች በኢኦቲሲም በሌሎችም የቤተክርስቲያን ሚዲያዎች እና ሰዎች መረጃ በቀላሉ የሚያገኙበት እድል የተፈጠረበት፣ ከማህበራዊ ሚዲያዎች በተጨማሪ የቴሌቪዥን ጣቢያዎቻችን ከፍተኛ አስተዋጽኦ ያደረጉበት መረጃ በመስጠት ደረጃ።
በመጨረሻም በሰላም እጦት ችግር ውስጥ የሚገኙ አህጉረ ስብከቶች ከተጠበቀው በላይ የተሻለ ስራ ማከናወናቸውንም አመስግነዋል።
ጸጥታ በሌለበት፣ ሰላም ባልሰፈነበት፣ ውጣ ውረድ በበዛበት፣ ችግር ባለበት አህጉረ ስብከት ሁሉ የተገኘው በረከት የተገኘው ሀብት ቀላል ነገር አይደለም። እያንዳንዱ ሀገረ ስብከት በዚህ ዓመት አባቶችም እንደገለጹት ምናልባት ከችግሩ ስፋት፣ ከሰው ክፋት፣ ካለው የሰላም እጦት አንጻር ምንም ነገር ይኖራል ተብሎ አልተጠበቀም። ግን እያንዳንዶቹ ከሚጠበቀው በላይ በእድገት እድገት ያሳዩበት፣ እድገት ያስመዘገቡበት፣ የእድገት ጎዳና የታየበት፣ በገንዘቡም ዙሪያ በልማቱም ዙሪያ ከፍተኛ ስራ የታየበት ስለሆነ እጅግ ለየት የሚያደርገው ነው።
በመንበረ ፓትርያርክ ጠቅላይ ቤተ ክህነት ግቢ እየተሰራ ያለው ዘመናዊ አዳራሽ በቀጣይ ዓመት ተጠናቆ አገልግሎት እንደሚሰጥ ተገለጸ። እሌኒ ክፍሌ ተጨማሪ አላት።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለአገር በርካታ ስራዎችን አበርክታለች፣ እያበረከተችም ትገኛለች። ከነዚህም መካከል የልማት ስራዎቿ ተጠቃሽ ናቸው። በመንበረ ፓትርያርክ ጠቅላይ ቤተ ክህነት ስር እየተሰራ ያለው ዘመናዊ አዳራሽም ከልማት ስራዎቿ አንዱ ነው።
እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብዙ የተጀመሩ ፕሮጀክቶች አሉ፣ ልማቶች አሉ። ከነዛ ልማቶች መካከል አንዱ በጽርሐ ተዋሕዶ የመሰብሰቢያ አዳራሽ የቅዱሳን ፓትርያርኮች በብፁዕ ቅዱስ አቡነ ጳውሎስ ጀምሮ መሰረት የተጣለ፣ ከዛም በኋላ በብፁዕ ቅዱስ አቡነ ማትያስ ደግሞ ቁፋሮ ተጀምሮ በበሳቸው ቡራኬነት ያው ዛሬ እዚህ ደርሶ ይገኛል።
በየዓመቱ ለሚደረገው የቅዱስ ሲኖዶስ ምልዓተ ጉባኤም ከየአህጉረ ስብከቱ ለሚመጡ ብፁዓን አበው ሊቃነ ጳጳሳት የውይይት መርሃ ግብር እየተካሄደበት የሚገኘው የአሁኑ አዳራሽ ምቹ አለመሆኑንም መልአከ ሕይወት ቆሞስ አባ ወልደ ኢየሱስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመንበረ ፓትርያርክ ቋሚና ጊዜያዊ ፕሮጀክት መምሪያ ኃላፊ ይገልጣሉ።
በሺህ ኪሎ ሜትር የሚቆጠሩ ተጉዘው መጥተው እዚህ ሲደርሱ በጣም ለመሰብሰብም የማይመች፣ ሙሉ ቀን ነው እንግዲህ ሪፖርት የሚቀርበው፣ አመታዊ ስራ አመታዊ እቅድ ነው የሚቀርበው። ያ ሁሉ በሙቀትና በተለያየ መንገድ ባልተመቻቸ ሁኔታ ውስጥ ይከብድ ነበርና ለሚቀጥለው አመት ግን ያ ነገር እንዳይደረግ በተለይ በብፁዕ አቡነ አብርሃም በአሁኑ ሰዓት አስፈላጊው ነገር ሁሉ ተደርጎለት እንደሚታየው አሁን ከ75% እስከ 80% አልቋል። ከዚህ በኋላ የ finishing ስራዎች ናቸው። አብዛኞቹ እቃዎቹ በዘመናዊ መልክ የተሰራ በከተማ ደረጃ ያለ በጣም ዘመናዊ የሆነ አዳራሽ ነው።
አሁን የተጀመረው ዘመናዊ አዳራሽን በየደረጃው የሚገኙ መለስተኛ አዳራሾችንም በውስጡ እንዳካተተም ገልጠዋል።
እንደሚታየው ከላይ የመጀመሪያው ትልቁ አሁን ከላይ እየተሰራ ያለው ትልቁ አዳራሽ ነው። ከታች ደግሞ እንደዚሁ መለስተኛ መለስተኛ ሶስት የስብሰባ አዳራሾች አሉ። ከዛ በኋላ ደግሞ ground ኡ በጣም ብዙ 300 400 መኪና ድረስ መያዝ የሚችል ground አለው ማለት የሚመጣ ሰው ሁሉ አይቸገርም። ባለጉዳይም ቢመጣ ሰራተኛውም ቢመጣ መኪናውን እንደፈለገ አቁሞ ይሄ ፊት ለፊቱ የሚታየው ሁሉ ይጸዳና ከዛ መግቢያ በታች በኩል ይሆናል ማለት ነው።
ዘመናዊ በሆነ መልኩ እየተሰራ የሚገኘው ሁለገብ አዳራሽ በቀጣይ ለሚደረገው የቅዱስ ሲኖዶስ ምልዓተ ጉባኤም ዝግጁ ይሆናልም ብለዋል።
ይሄ ሁሉ የሚታየው green ይሆናል። በጣም ዘመናዊ የሆነ አዳራሽ ነው፣ ሁለገብ አዳራሽ ነው። ይሄ አዳራሽ እንግዲህ በዚህ በ2015 አልቆ በ2016 መስከረም ላይ በጥቅምቱ ሲኖዶስ ስብሰባ ሙሉ በዚህ ላይ ይደረጋል ተብሎ ነው ሩጫ እየተደረገ ያለው።
በጅምር ካሉ የቤተ ክርስቲያኒቱ የልማት ስራዎች መካከልም የተወሰኑት በቀጣይ ዓመት ተጠናቀው ስራ እንደሚጀምሩ መልአከ ሕይወት ቆሞስ አባ ወልደ ኢየሱስ ይገልጣሉ።
ከዚህ ባሻገር ደግሞ ይሄ ብቻ አይደለም። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሮጌ ቄራ በሚባልበት ቦታ ላይም እንደዚሁም ባሻ ወልዴ ላይም ህንፃው already አልቆ የ finishing ስራው አልቆ አሁን እሱም በጨረታ ለመከራየት ዝግጅት ላይ ነው ያለነው ለማስመረቅ ማለት ነው። ከዛም በኋላ ደግሞ አሮጌ ቄራ ላይም እንደዚሁ ሁለት ህንፃዎች አንደኛውም finishing ላይ ነው፣ አንደኛው ደግሞ የቀሩትን column ኦች ሞልቶ finishing ኡን ጨርሶ አንዱ already ወደ 90% ደርሷል። 10% ነው የሚቀረው አሮጌ ቄራ ጋር ያለው። አንደኛው ግን የ finishing ኡ ስራ እያለቀ ነው። እሱም በአጭር ጊዜ ወደ ስራ ይውላል። አራተኛ ደግሞ እንደዚሁ በድሬዳዋ ሀገረ ስብከት በምስራቅ አካባቢ ማለት ነው። በድሬዳዋ ሀገረ ስብከትም ያለው ፎቅ እሱም ተሰርቶ አልቆ በዘንድሮ አሁን እርግጠኛ ነኝ ለቁልቢ በሚሄዱበት በጉዞ ታህሳስ 19 በምንሄድበት ሰዓት ለምርቃት ተዘጋጅቶ በዛን ጊዜ ቅዱስ ፓትርያርኩና ብፁዓን አበው ሊቃነ ጳጳሳት በተገኙበት ይመረቃል ብለን ተስፋ እናደርጋለን።
በመጨረሻም ቤተ ክርስቲያኒቱ የበለጠ የልማት ስራዎችን እንድትሰራና የገጠር አብያተ ክርስቲያናትን መደገፍ እንድትችል ከቅዱስ ሲኖዶስ ጀምሮ በተዋረድ ሁሉም የእምነቱ ተከታይ ጠንክሮ መስራት አለበት ሲሉም አሳስበዋል።
ይሄን ለመስራት ደግሞ የበለጠ ቤተክርስቲያኒቱ በተለይ መንበረ ፓትርያርክና በአዲስ አበባ ሀገረ ስብከት ዙሪያ ያለው ጠንካራ ስራ መስራት፣ የልማት ስራ መስራት ያስፈልጋል። ራስ አገዝ የሆነ ይሄ እዚህ ሁሉ ገቢ ለሌላ አይደለም መቼም ደሞዝ ሁሉ እርከን አለው። ነገር ግን እታች ያሉትንም ገጠር ያሉትንም አብያተ ክርስቲያናት የበለጠ ወደ አንድነት ልክ ፍሰቱ እኩል ልክ ይሄ አሁን እንደ መንግስት መዋቅር አዲስ አበባ ያለ የግብርና ባለሙያና ገጠር ያለ የግብርና ባለሙያ ደሞዛቸው እኩል ነው። ስለዚህ እንደዛ አይነት balance የሚመጣበትን ነገር ለመስራት ቅዱስ ሲኖዶስም አጥብቆ እየሰራ ነው። አሁንም ሕገ ቤተ ክርስቲያን እያረቀቁ ነው ያሉት፣ እያጸደቁ ነው ያሉት። እነዚህ ህጎች ወደ መሬት ሲወርዱ ደግሞ የበለጠ ቤተ ክርስቲያን ከሌላ ሳትፈልግ ባላት ይዞታ ላይ ብቻ፣ ባላት ቦታ ላይ ብቻ ልዩ ልዩ ልማቶችን ብትሰራ ቤተ ክርስቲያኒቱ እርዳታ ጠያቂ ሳትሆን ተጠያቂ ነው የምትሆነው።
በአዲስ አበባ ሀገረ ስብከት በለሚኩራ ክፍለ ከተማ ቤተ ክህነት የሚገኘውና ለዓመታት ሲገነባ የነበረው የሰሚት ሆህተ ምስራቅ ቅድስት ኪዳነ ምሕረት ሕንፃ ቤተ ክርስቲያን ተጠናቆ በብፁዓን አበው ሊቃነ ጳጳሳት ቡራኬ ቅዳሴ ቤቱ በድምቀት ተከበረ። ለዝርዝሩ መምህር ኃይሉ በላይ።
የሰሚት ሆህተ ምስራቅ ቅድስት ኪዳነ ምሕረት ህንፃ ቤተክርስቲያን ከ2006 ዓ.ም መገንባት የተጀመረ ሲሆን ለ9 ዓመታት ሲገነባ ቆይቶ ጥቅምት 13 ቀን 2015 ዓ.ም ከሰዓት በኋላ በብፁዓን አበው ሊቃነ ጳጳሳት አማካኝነት በቅብዓ ሜሮን ከብሮ ቅዱሱ አገልግሎት ተጀምሮበታል። በበዓሉ ላይ ብፁዕ አቡነ መልከ ጼዴቅ የአዲስ አበባና የጉራጌ አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ፊልጶስ የቅድስት ሥላሴ ዩኒቨርሲቲ ፕሬዝዳንትና የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስ፣ የአዲስ አበባ ሀገረ ስብከት የሥራ ኃላፊዎች፣ የቦሌና የለሚ ኩራ ክፍላተ ከተማ ቤተ ክህነት ዋና ሥራ አስኪያጅ መላከ ብርሃን ሩፋኤል፣ የዚሁ ቤተ ክህነት ጽሕፈት ቤት የሥራ ኃላፊዎች፣ የአድባራትና የገዳማት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ የደብሩ ሰንበት ተማሪዎችና በረከቱ ከቅርብም ሆነ ከሩቅ የጠራቸው ምዕመናንና ምዕመናት በተገኙበት በድምቀት ተከብሯል። ከብሉይ ኪዳን አገልግሎት በተለየ መልኩ የሐዲስ ኪዳን ቤተ መቅደስ የክርስቶስ ሥጋና ደም የሚቀርብበት፣ በረከት የሚፈስበት መሆኑን የመሰከሩት ብፁዕ አቡነ ፊልጶስ የቅድስት ሥላሴ ዩኒቨርሲቲ ፕሬዝደንትና የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስ ለዚሁ በመብቃቱም እንኳን ደስ አላችሁ በማለት መልእክት አስተላልፈዋል።
የቀድሞቹ እዚያ እንኳን መስዋዕት ሰውተው በቤተ መቅደሱ አገልግለው ወደ ሲኦል ከመሄድ አይድኑም ነበረ። በአዲስ ኪዳን ግን ኢየሱስ ክርስቶስ የመሰረተልን ቤተ ክርስቲያን በሥጋውና በደሙ መስርቶ ለእኔና ለእናንተ እርሱ አድሮ እኛም በዚያ በረከት የምናገኝበት ቤተ መቅደስም በምድር ሆነን ሰማያዊ ምስጋና የምናቀርብበት፣ በምድር እያገለግል ሰማያዊ ዘላለማዊ ብርሃናዊ ሕይወት የምናገኝበትን ነውና በመካከላችሁ አድር ዘንድ መቅደስን ስሩልኝ ባለው ቃል ኪዳን መሰረት መቅደሱን ሰርታችሁ ዛሬ እዚህ ለመባረክ ወጥታችኋልና እንኳን ደስ አላችሁ።
ብፁዕ አቡነ መልከ ጼዴቅ የአዲስ አበባና የጉራጌ አህጉረ ስብከት ሊቀ ጳጳስ በበኩላቸው ውብ የሆነ ሕንፃ ቤተክርስቲያን ለመስራት ያሰበን ልብ፣ ለግንባታው እጁን የዘረጋውን፣ በጉልበቱ ያገዘውን፣ በመልካም አስተዳደር የመሩትን አካላት ያመሰገኑ ሲሆን በቀጣይ ለሚሰራው የሰንበት ቤት አዳራሽ የመሰረት ድንጋይ ማስቀመጣቸውንም የሚበረታታ አገልግሎት መሆኑን ገልጸዋል።
ገንዘባችሁን፣ ጊዜያችሁን፣ ጉልበታችሁን፣ ሙያችሁን፣ በጎ ፈቃዳችሁን ሰጥታችሁ ሳትሰለቹ ሳትደክሙ ይህንን የመሰለ ታላቅ ግዙፍ የኖህ መርከብ የሚመስል ቤተክርስቲያን ሰርታችሁ ያጠናቀቃችሁ፣ በኃላፊነቱ እየተፈተናችሁ እየደከማችሁ የነበራችሁ የደብሩ አስተዳዳሪ፣ ሰበካ ጉባኤው፣ እንዲሁም ደግሞ ሕንፃ አሰሪ ኮሚቴው፣ ንዑሳን ኮሚቴዎችን፣ ምዕመናንን በገንዘባችሁ ስትራዱ የነበራችሁ ሁላችሁ፣ የሰንበት ትምህርት ቤት ወጣቶችም በጉልበታችሁ በዝማሪያችሁ ስታገለግሉ የነበራችሁ፣ ውጣ ውረዱን ሁሉ አልፋችሁ ዛሬ በብፁዓን አባቶች ለማስመረቅ ስለበቃችሁ በድጋሚ እንኳን ደስ ያላችሁ፣ እንኳን አደረሳችሁ። እንግዲህ በዚህ ህንፃ ዙሪያ ሊኖሩ የሚገባቸው ሌሎች መንፈሳውያን ተቋማት አሉ። ከነዚህ አንዱ የሰንበት ትምህርት ቤት ወጣቶች በየዕድሜ ክልላቸው የሚማሩበት የመሰብሰቢያ አዳራሽ የትምህርት ክፍል ነው። ይህንንም ይሄኛውን መርቀን የዚያን መሰረት ድንጋይ ደግሞ አስቀምጠናል። ከዚህ አንጻር አምልኮት የምንፈጽምበትን ህንፃ ቤተክርስቲያኑን ከመረቅን ደግሞ ወጣቶች ህፃናት የሚታነጹበትን ደግሞ ሌላኛው ምቹ የሆነ ቤት ደግሞ በመቀጠል ማነጽ ያስፈልጋል።
ህንፃውን አጠናቆ ለአገልግሎት ማብቃት የሁልጊዜ ናፍቆታቸው እንደነበረ የሚገልጹት በደብሩ ታሪክ ስምንተኛ የደብሩ አስተዳዳሪ የሆኑት መላከ ፀሐይ መኮንን ፍስሐ ይህንን በማየታቸው እጅግ እንዳስደስታቸው አብራርተዋል።
በጣም ነው የምናፍቀው። ለምን ሁሉ እያለ ህዝቡ ቅዱስ ነው፣ ካህናቱ የልማት አርበኛ ነው፣ ህንፃ ኮሚቴው በጣም ታታሪ ነው። ስለዚህ የእነሱም ፍላጎት በቃ የልማት ጥማቸውን አንደኛ እንዲወጡ እንዲረኩ፣ ህዝቡም ደግሞ ያለውን እየሰጠ እንደው ይሄ ነገር የቤተክርስቲያን አልቆ እኮ ውስጡ ገብቶ እኔም ብቀድስበት ህዝቡም ቢያስቀድስበት መቼ ነው ይሄን ነገር የማየው እያልኩ በጣም እናፍቅ ነበረ እና በጣም እናፍቅ ነበረ ወደ ውስጥ ገብቼ መቀደስና ማስቀደስን፣ የህዝቤም ደግሞ ይሄን ደስታ ማየት በጣም እመኝ ነበርና እግዚአብሔር ይመስገን ሁሉንም አሳክቶልኛል።
በተለይ ያሳለፍነው የኮሮና ቫይረስ ወረርሽኝ፣ የሀገራችን የከፍተኛ የሰላም እጦት ችግር፣ አሁን ያለንበት የኑሮ ውድነት ሸክምና ፈተና ቢሆንም ሁሉም የእግዚአብሔር ነው፣ እሱ ሲባርከው ነው የሚቀደሰው ብሎ የሚያምን ምዕመን በመኖሩ አልፈን ለዚህ ደርሰናል የሚሉት የህንፃ ኮሚቴው ምክትል ሰብሳቢ ኢንጂነር ዘላለም ተስፋዬ ናቸው።
ትልልቅ ጉዳዮች አሳልፈናል። ኮሮናውም ጦርነቱም ምኑም፣ ግን ምዕመኑ ቅድሚያ የሚያደርገውን ነገር የሚያውቅ ይመስለኛል። ምክንያቱም ይሄ ቤተ ክርስቲያን የእግዚአብሔር ቃል የሚሰማበት የሚመለክበት ቤት ነው። ለሁሉም ደግሞ መፍትሄ የሚሰጠው አምላካችን ነው። አምላካችን ስለሆነ ያንን ማስቀደም እንዳለበት አምኖ ያሰራው ቤተ ክርስቲያን ነው እና እነዚህ ችግሮች በሙሉ በተጽዕኖነት እኛ ላይ ምንም አልደረሱብንም።
በመጨረሻም ብዙ አገልግሎት የሚሰጡ ክፍሎችን የያዘው ህንፃ ቤተክርስቲያን ቢጠናቀቅም ከፍተኛ ወጪ የሚጠይቁ ስራዎች የሚቀሩ መሆናቸውን የሚጠቁሙት የደብሩ ዋና ጸሐፊ የሆኑት ሊቀ ልሳናት ተስፋ ሚካኤል ታደሰ ምዕመናን ታሪክ የመስራት ልማዳቸው እንዲቀጥሉበትም ጥሪ አቅርበዋል።
ህንፃ ቤተክርስቲያን ብቻውን ራሱ ሊሆን ስለማይችል ብዙ የሚያስፈልጉ ነገር በግቢ ውስጥ መሟላት ያለባቸው ገና በጣም ብዙ ብዙ የሆኑ ነገሮች አሉን እና እንግዲህ በቀጣይ እቅዶቻችን እነዚህን ግቢውን የማሳመር፣ የአብነት ትምህርት ቤት የመስራት፣ የሰንበት ትምህርት ቤት አዳራሽ የመስራት፣ የማህበረ ካህናት ለአገልግሎት ሲመጡ የሚያርፉበት የዛን የመሳሰሉ፣ ለማህበረ ምዕመናኑ ለስርዓተ ተክሊል በሚፈጽሙበት ጊዜ፣ 40 80 በሚያደርጉበት ጊዜ ያንን ሁሉ የሚገለገሉበት ደረጃውን የጠበቀ አዳራሽ ለመስራት እቅድ ይዘን እየተንቀሳቀስን እንገኛለን ማለት ነው በዚህ ሰዓት።
የሰሚት ኆኅተ ምስራቅ ቅድስት ኪዳነ ምሕረት ቤተክርስቲያን ሐምሌ 15 ቀን 1997 ዓ.ም እንደተመሰረተ ያገኘነው መረጃ ያመለክታል።
በተያያዘ ዜና በቅዳሴ ቤቱ በዓል የተገኙት ብፁዕ አቡነ ፋኑኤል የዋሽንግተን ዲሲና አካባቢዋ ሀገረ ስብከት ሊቀ ጳጳስ ውብ የሆኑ አብያተ ክርስቲያናትን ማነጽ እንዳለ ሆኖ የእኛ ሕይወት መሰራትና ተረካቢ ትውልድም ልናዘጋጅበት ይገባዋልም ብለዋል።
የሰሚት ኆኅተ ምስራቅ ቅድስት ኪዳነ ምሕረት የአዲሱ ህንፃ ቤተክርስቲያን ቅዳሴ ቤቱና የጻድቁ አቡነ አረጋዊ ዓመታዊ ክብረ በዓል በአንድ ላይ ጥቅምት 14 2015 ዓ.ም ሲከበር ታቦታቱ ከመንበረ ክብራቸው ወጥተው ዑደት ያደረጉ ሲሆን ልብን በሚያሳርፍ ዝማሬና ሽብሻቦ በማጀብ ነበር። ከዑደት ዑደቱ በኋላ ህንጽሐ አዳም ለሆተ ምስራቅ የሚል ወረብ በደብሩ ሊቃውንት የቀረበ ሲሆን፣ በመቀጠልም የደብሩ ፈለገ ሕይወት ሰንበት ትምህርት ቤት መዘምራን ዝማሬ አቅርበዋል። በበዓሉ ላይ ትምህርተ ወንጌል የሰጡት ብፁዕ አቡነ ፋኑኤል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የዋሽንግተን ዲሲ እና አካባቢው ሀገረ ስብከት ሊቀ ጳጳስ በብዙ ድካምና ገንዘብ ሕንፃው መሰራቱን አመስግነው፣ ይሁን እንጂ በሀገራችን የተከሰተው የመጠላለትና ከፍተኛ የእርስ በርስ ጦርነት ያለመሰራታችን ምልክት ነው ያሉ ሲሆን፣ በክርስትና ሕይወታችን ቅዱስ በሆነ መንገድ ልንሰራ ይገባል በማለት ገልጸዋል።
እንደ አደራ ቃል ልንናገር የሚያስፈልግ ከሆነ የእግዚአብሔርን ቤት አንጻችኋልና እናንተም ራሳችሁን እስኪ ተመልከቱ። እኛስ ታንጸናል፣ እኛስ ለእግዚአብሔር ምቹዎች ሆነናል፣ ለእግዚአብሔር ቤቱን ሰርተናል፣ የእግዚአብሔር የቃል ኪዳን ታቦት የሚያድርበትን መቅደስ ሰርተናል፣ በዚህ ተደስተናል። እኛስ ተሰርተናል ወይ ነው ወገኖቼ? እኔ እፈራለሁ በዚህ ጉዳይ። የተሰራም ብንሆን ኖሮ መች እንገፋፋ ነበረ? የተሰራም ቢሆን ኖሮ መች እንጣላ ነበረ? የተሰራም ቢሆን ኖሮ መቼ እንዲህ ጨካኞች እንሆን ነበረ? ስለዚህ ወገኖቼ እኛም እንሰራ። የእግዚአብሔርን ቤት እንደምናንጽ ሁሉ እኛም የእግዚአብሔር ቤት መሆናችንን አንርሳ።
ብፁዕነታቸው አክለውም ሕንፃ ቤተክርስቲያን መገንባታችን እንዳለ ሆነው ሕይወታችን ላይና ተተኪ ትውልድ ላይ መስራት ይኖርብናል። ያ ካልሆነ እንደ ምዕራቡ ዓለም አብያተ ክርስቲያናቱ ተላልፈው ለሌላ ዓላማ ሊውሉ ስለሚችሉ ከወዲሁ ልናስብበት ይገባል ብለዋል።
ትኩረታችን ለሕንፃው ብቻ አይሁን። ትኩረታችን ሰው ማነጽ ላይም ይሁን፣ ሰው መገንባት ላይም ይሁን። የእግዚአብሔር ወገኖች፣ እኔ የእድል ጉዳይ ሆኖ ብዙ ዓለማትን ዞርኩኝ። በጣም ታላላቅ ቤተ መቅደሶች የተሰሩባቸውን አገሮች አየን። አንድ ቤተ መቅደስ ለመስራት እኔ ባለሁበት ከተማ አንድ ትልቅ የካቶሊክ ካቴድራል 117 ዓመት ነው የፈጀው ለህንፃው ሲገነባ። ያ ማለት በትንሹ ሁለት ትውልድ አልፎበታል። ነገር ግን ዛሬ እነዚያ ያን ያህል ዘመን የደከሙት ሰዎች አረፍተ ዘመን ሲገታቸው ልጆቻቸው ባለመተካታቸው ወናዎች ናቸው። ብዙዎቹ ታላላቅ ካቴድራሎች በሮም የምናያቸው በሽያጭ ላይ ናቸው ያሉት። የሚገዟቸውም ክርስቲያኖች ያልሆኑ የሌላ እምነት ተከታዮች እየገዟቸው ላልሆነ ነገር እየተጠቀሙባቸው ዓይናችን እያየ ነው። ይሄ ለምን ሆነ ስንል በዘመኑ የነበሩት ክርስቲያኖች ትኩረት ይሰጡ የነበረው ሕንፃ ማስዋብ ላይ ስለነበረ ነው። ስለ ድንጋዩ ጌጥ፣ ስለሚፈለፈለው ድንጋይ፣ ስለሚፈለፈለው የከበረ እጽ፣ ስለዚህ ነበረ ጭንቀታቸው። ስለ እብነ በረዱ ነበረ ጭንቀታቸው። ስለ ከበረው ድንጋይ ነበረ ጭንቀታቸው። ነገር ግን ቅድሚያ ሊሰሩ የሚገባቸው ልጆቻቸውን መስራት ነበረባቸው። ተረካቢዎቻቸውን መስራት ነበረባቸው። ዛሬም ወገኖቼ ደስ ይላል ሕንፃ ቤተ ክርስቲያን መስራታችን። ነገር ግን ልጆቻችን ይሰሩ፣ ነገ ይህን ቤተ ክርስቲያን እንዲረከቡ። ያለበለዚያ እኮ የሚያፈርስ ትውልድ እየመጣ ነው።
ብፁዕነታቸው ቀጥለውም እንደ ሀገርም ከገባንበት የሰላም እጦት ሁኔታ ልንወጣ እንደሚገባን ሲያስረዱ፣ ጥቅምት 14 የተሰወሩት አባት ጻድቁ አቡነ አረጋዊ ትውልዳቸው ሌላ ሀገር ቢሆንም ለኢትዮጵያውያን አባት ከመሆን ያገዳቸው ነገር አልነበረም። ስለሆነም ሰውን በሰውነቱ ልንወድ፣ ልናከብርና ሰላማዊ ልንሆን ይገባል በማለት በአጽንኦት አሳስበዋል።
ኢትዮጵያ የነ አቡነ አረጋዊ አገር ናት። ኢትዮጵያ የነ ገብረ መንፈስ ቅዱስ አገር ናት። ኢትዮጵያን ብለው ነው እኮ የመጡት። ዛሬ የኢትዮጵያ ልጆች እኛ የእነዚህ አባቶቻችን ድንበር ያልገታቸው ያልወሰናቸው ልጆች ነን። ለሃይማኖታችን ከለላ ድንበር የለብንም። በክርስትና አንድ ነን። ሁላችንም ከሰሜን መጣ ከምስራቅ፣ ከምዕራብ መጣ ከደቡብ ሳንባባል በፍቅር ሆነን እንኑር። ከሁሉም በላይ ፍቅር ይበልጣልና ነው። እግዚአብሔር የፍቅርን ሸማ ያላብሰን። እግዚአብሔር ይቅር ይበለን። እኛ ስንመለስ ነዋ እሱ ይቅር የሚለን። ይቅር ተባባሉ። በሰውነታችሁ ተፋቀሩ። እንኳን በሃይማኖት ከሚመስሏችሁ ጋር በሃይማኖት የማይመስሏችሁ ጋር ሁሉ ተፋቀሩ። ሰላም ሁኑ። ሰላም ሲኖር ነው እግዚአብሔር መሻታችንን የሚሰጠን።
በመጨረሻም ብፁዕነታቸው ቡራኬ በመስጠት የቅዳሴ ቤቱ ክብረ በዓል ፍጻሜ ሆኗል።
የዕለቱ ዜናዎቻችን እነዚህ ነበሩ። ከዜናዎቹ ጋር አብሬያችሁ የቆየሁት ኑሐሚን ዋቅጅራ ነኝ። አብራችሁን ስለቆያችሁ አመሰግናለሁ። እኔ እዚሁ እሰናበታችኋለሁ። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን መርሃ ግብሮች ጋር አብራችሁ ትቆዩ ዘንድ በአክብሮት ጋብዛለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን።